መጀመሪያ
ለማንኛውም በጣም አመሰግናለሁ ምርጥ ባል ስለሆንክልኝ፣ ጥሩ ባል ስለሆንክልኝ። በ5,000 ብር ምናምን ነው አይደለ? ጉድ ይወጣ ነው።
አዎ።
ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ያው ትንሽ ሰሞኑን ጠፍተናል። አሁን ደግሞ ብቅ ብቅ እንላለን በተለያዩ content ኦች፣ በተለያዩ አሪፍ አሪፍ ስራዎች ድጋሚ ብቅ እንላለን ማለት ነው።
እውነት ነው፣ እንመጣለን። ጠፍተናል።
በጣም ጠፋን። ቪዲዮ ራሱ ዝም ብለን short ምናምን የቲክቶክ short ምናምን ካልሆነ ቪዲዮ ለመፖስት በጣም ጠፍተናል፣ የለንም ማለት ይቻላል በአጠቃላይ።
አዎ።
እና ግን እንዴት ናችሁ እናንተ? ደህና ናችሁ ወይ? ኑሮ እንዴት ነው? የኑሮ ውድነት እንዴት ነው? በጣም እንትን አይደለን። ሰላም ናችሁ ወይ? እኛ በጣም ደህና ነን። ግን ስለምንድን ነው ቪዲዮ የምንሰራው?
እኔ እንጃ ስለምንድን ነው የምንሰራው? ስለጠፋን አለን ለማለት ነው ወይስ?
አለን ለማለት ያክል ነው። ምንም እውነት ለመናገር ምን አይነት ቪዲዮ እንደምንሰራ ራሱ ምንም የምናውቀው ነገር የለም። ግን ያው ዝም ብለን ስለ አንዳንድ ጉዳዮች ከመጀመሪያው ጀምሮ እስከ አሁን ድረስ ስላለንባቸው ስለኖርንባቸው መንገዶች እንዴት እንዳለፍናቸው እና እንዴት እዚህ ድረስ እስከምንደርስ ድረስ በጣም ብዙ ነገር አልፈን የደረስነው አይደል? እና እንዴት እንደዛን ነገሮች አለፍን የሚለውን ዝም ብለን እናንተ ጋር እንዲሁ ለመጫወት ያክል ነው እንጂ እኛ ያን ያህል ይህንን በዚህ ዙሪያ ቪዲዮ እንስራ ምናምን ብዬ
አዎ፣ አሁን በጊዜው እንደዚህ አላሰብንም።
አይደለም የሰራ ነው። እና በጣም ስለጠፋን ለዛ ነው። ግን በአጠቃላይ እስኪ መጀመሪያ አዲስ አበባ ስንመጣ ከነበረበት እንዴት ነው አዲስ አበባ እንዴት ነው የተቀበለችህ፣ እኔን የተቀበለችኝስ እንዴት ነው የሚለውን ነገር እኛ የክፍለ ሀገር ልጆች ነን። ምናልባት ከዚህ በፊት የነበረ interview አይታችሁ ከሆነ አዲስ አበባ የመጣ ነው ያው ለስራ ነው የተዋወቅነው፣ ባህር ዳር ነው። እሱን ሌላ ጊዜ በሰፊው እንነግራችኋለን። አሁን ግን ጉንፋን ይዞኛል፣ ይቅርታ በጣም ጉንፋን ይዞኛል። አሁን ግን ያው አዲስ አበባ እንኳን ከመጣም በኋላ ምን አይነት ነገሮችን አሳለፍን፣ ምን ምን ነገሮችን አየን፣ ከዛ ካሳለፍናቸው ነገሮች ውስጥ ምን ምን ተማርን የሚለውን ነገር ዝም ብለን roughly እናያለን ማለት ነው። መቼ ነበረ አዲስ አበባ
2013 ጥር ላይ ነው እኔ የመጣሁት። አዎ፣ ጥር ላይ 2013 ጥር
አንተ የመጣኸው? 2013 ጥር ላይ ነው። እኔ ደግሞ እኔም እንደዛ 2013 መስከረም አካባቢ መጣሁ።
መስከረም።
የአክስቴ ልጅ ነበር አዲስ አበባ እዚህ የተቀበለኝ። ከዛ እሱ ጋር ለ2 ወር ነው ለ3 ወር ያህል ከተቀመጥኩ በኋላ ስራ አግኝቼ ነበር የመጣ ያለችኝን ደሞዝ አጠረቃቅሜ እርግጠኛ በ5,000 ብር ምናምን ነው አይደለ ጉድ ይወጣ ነው።
አዎ፣ እንደዛ አካባቢ። የአንቺ ደሞዝ 4,000 ምናምን ይደርስሻል? አይደርስሽም? 4,000 ምናምን ይደርስሻል? ይደርስሻል።
4,700 ምናምን ብር ይደርሰኛል። Almost 6,000 ምናምን ብር ነበረች ደሞዜ። በእርግጥ አሪፍ ነው። 2013 ላይ በጣም በጣም ብዙ ነው። አሁን ላይ ነው እንጂ የዛን ጊዜ በጣም
አዎ፣ ያኔማ በጣም ብዙ ነው እንዴ።
እና እንዴት ነበረ? እስኪ አንተ እስከመጣህ በኋላ እንዴት መጣህ የሚለውን ነገር እስኪ ለጓደኞቻችን ንገራቸው።
Normally እኔ አዲስ አበባ የመምጣት ሀሳብ አልነበረኝም። እንድመጣ ሀሳቡን ስታቀርቢልኝ ለማሰብ ጊዜም አልወሰደብኝም። በእርግጥ ያው አንቺ ስላለሽ ማለት ነው። ግን ደግሞ ጭራሽ አዲስ አበባ እኖራለሁ ብዬ ሀሳቡ አልነበረኝም። ምክንያቱም እዚህ ህዝብ የበዛበት ቦታ ላይ የመኖር ሀሳብ የለኝም።
ጫጫታ ሁካታ አይመችም።
ያ በጣም እኔ በጣም ነበር የምፈራው እንደዚህ አይነት ነገር። ግን ከመጣሁ በኋላ ጓደኛዬ ጋር ነበር ያረፍኩት። አንዳንድ እያለ አስተዋወቀኝ። ፈረንሳይ ነበር ያረፍኩት። ፈረንሳይ ማለት ፈረንሳይ 41 ኢየሱስ አካባቢ ነበር ያረፍኩት እና ደስ ይላል። አንዳንዴ life ኡ ደስ ይላል። ያው 2013 ኑሮ ቀለል ያለ ነው ምናምን። አንዳንድ ነገሮችን አሳየኝ፣ እንዴት በቃ ፈታ እንድል አደረገኝ ጓደኛዬ ምናምን። እዛ እየተላመድኩት መጣሁ። ከዛ በኋላ ደግሞ ከአንቺ ጋር አብረን መኖር ስንጀምር ማለት አሁን ነገሮች
አብረን መኖር ስንጀምር የሚገርማችሁ ነገር ይቅርታ፣ እሱ 2000 ብር ነበረው እጁ ላይ፣ እኔ ደግሞ 3000 ብር ነበረችን። እሷን አጋጭተን ነበረ አብረን የሆን ነው። ፍርናሽ እንዲቹ ደግሞ የሆነች ውሃ ማረጊያ ምናምን ነበረ የገዛን የነበረ አይደል?
የውሃ መቅጃ ባልዲ
እንደውም ቆይ ከላይ እናስቀምጥላችኋለን ፎቶአችን እንትን ቪዲዮም አለ ፎቶም አለን እንደ ማስታወሻ የያዝናቸው በጣም ብዙ ነገሮች አሉ። ብቻ በጣም ደስ የሚል ነበረ።
ይገርማል። ግን በዚህ 3 አመት 4 አመት almost አሁን እንግዲህ 4 አመት ሊሆነን ነው እና በዚህ 4 አመት ውስጥ ብዙ ነገሮችን አይተናል፣ ተምረናል።
4 አመት ሊሆን በጣም በጣም ብዙ ነገር
ራሳችን ለማሻሻል እየሞከርን ነው።
በጣም
ያው ግን ሳትጠብቂው የምትኖሪው ኑሮ ወይም ማለት እኔ አዲስ አበባ እኖራለሁ ብዬ ጠብቄ አላውቅም፣ በህይወቴ አስቤም አላውቅም። ግን በቃ እዚህ ከመጣሁ በኋላ አልወጣሁም።
እህል ውሃ
አይገርም የትም እና
የትም አልሄድኩም። እኔ እንኳን ሄጃለሁኝ ለመውለድም ለምንም እናቴ ጋርም ሄጃለሁ። አንተ ግን የትም አልሄድክም።
በቃ አዲስ አበባ ቤቴ።
እና ግን ከዛ በኋላ የነበረው challenge ስራ ምን ምን በአንተ በኩል?
አዎ እኔ በጣም ስራ ለማግኘት ተቸግሬ ነበር። ያው engineering ነው የተማርኩት።
2 ወር እንደመጣ ለ2 ወር ያህል chemical engineering ነበረ ባህር ዳር ዩኒቨርሲቲ ፖሊ የጨረሰው። 5 ዓመት አይ የተማርከው እንደመጣ ስራ ለማግኘት በጣም ተቸግሮ ነበረ። እስኪ ያለውን ነገር አሳውቅ። ለ2 ወር ያህል
ያን ይሄ ማለት አንደኛ ያው ስራ እንዴት እንደሚፈለግም idea ው የለኝም።
አላውቅም።
CV ም እንዴት ማለት ያው ስራ ለመፈለግ የተሻለ CV ም ያስፈልጋል። የተሻለ ነገር እሱን ነገር አላሟላውም። ዝም ብዬ just በቃ በስሜት ነው የመጣሁት ማለት ይቻላል።
ዝም ብለህ ነው ደስ ድንገት
አዎ ድንገት ነው የመጣሁት። ስለዚህ ያንን ነገር እንዲጣጣም ለማድረግ ካለሁበት ሁኔታ ሞከርኩ። በዛም በዚህም ተፍ ተፍ ለማለት ሞከርኩ ነው። ግን በመጨረሻ ከ2 ወር በኋላ ነው አዎ የሆነች ትንሽዬ ስራም ቢሆን አገኘሁ።
እግዚአብሔር ይመስገን።
የሆነ ፋብሪካ ውስጥ ስራ ጀመርኩ። አዎ እዛ እያለ እያለ ህይወት ይቀጥላል።
ግን ምን አይነት ስሜት ነበር አሁን በዛ ወቅት ምን አይነት ስሜት ተሰማህ ነበረ? ምን እንዴት ነው በዚህ መልኩ ነው ህይወት የሚቀጥለው ምናምን ስለኛ ግንኙነት ስለነበረው ነገር ማለት የዛን ጊዜ ገና አልተጋባንም፣ ዝም ብለን በዘፈቀደ ነበረ ኑሮን ለማሸነፍ ብቻ ነው አብረን መሆናችንን ብቻ ነበር እንጂ ያየነው እንደዚህ መጋባት ምናምን አላሰብንም። ዝም ብለን ነው በቃ ኑሮን ለማሸነፍ just አንድ ቤት ሆነን ከዛ ያለችንን ብር share እናደርጋለን፣ ግን የሆነ ቀን እንጋባለን ብለን ነበር የምናስበው እንጂ የዛን ሰዓት ያው አናስብም። እና ምን አንተ ምንድን ነበር እንትን የምትለው
እንደነገርኩሽ ያኔ ኃላፊነት ያው የኛ ኃላፊነት ምን መሰለሽ፣ ያኔ እኮ ትልቅ ኃላፊነት አልነበረብንም።
ኃላፊነት መወጣት ላይ?
ማለት ኃላፊነት የምትይው just በቃ የቤት ኪራይ ትከፍያለሽ። ከዛ በኋላ ከወር እስከ ወር የሚያኖርሽን ነገር ትፈላልጊያለሽ፣ ትሰሪያለሽ፣ ታመጫለሽ። ከዛ ደግሞ ራስሽን ለማሻሻል የተሻለ ነገር ለማግኘት እንሯሯጣለን እንጂ extra የሆነ duty አልነበረብንም። ማለት በላያችን ላይ ያን ያክል ጫና አልነበረም። ቀስ እያልን ጋብቻ ሲመጣ ምናምን ከዛ በኋላ ኃላፊነት መምጣት ሲጀምር ነው።
ድንገት ደግሞ ገና ጋብቻ ሳይፈጠር እና እማ ተረገዘች።
አዎ
እሷ ከተረገዘች በኋላ ደግሞ ያለው ነገር
ያ ከዛ በኋላ ነው ኃላፊነት ሲመጣ መደናገጥ የመጣው። ከዛ ኃላፊነትን መቀበል ከባድ ነው። በነገራችን ላይ እንደዚህ አይነት ኃላፊነቶችን በቀላሉ ለመቀበል ይከብዳልና ኃላፊነትን ለመቀበል ደግሞ የተሻለ ነገር መስራት አለብሽ።
እውነት ነው
Day to day ራስሽን ለማሻሻል መሞከር አለብሽ ምናምን። እሱ ነገር challenge ነበር።
በጣም
ወቅቱም ደግሞ እየከበደ እየከበደ የመጣበት ጊዜ ነበረ። ቢሆንም ግን ደስ ይላል። ምክንያቱም እኔ የማስበው ከአንቺ ጋር የተሻለ ኑሮ ለመኖር ነበር እና እሱን በማሰብ ብቻ የተሻለ ነገር ለማግኘት እየሞከርን ነበር። አሁንም ያው እየሞከርን ቢሆንም ማለት ነው።
Still እየሞከርን ነው።
ግን ቢሆንም አሁን ከትናንት ዛሬ የተሻለ ነው አይደል? በጣም።
ምንም ጥያቄ የለው። ከትናንትና ዛሬ የተሻለ ነው። ከዛሬ ደግሞ ነገ የተሻለ ይሆናል ከእግዚአብሔር ጋር። እግዚአብሔር ደግሞ በእያንዳንዱ እንቅስቃሴያችን ሁሌም አብሮ ነው ያለው። እኔ አላቅም ብቻ እግዚአብሔር አጠገባችን አለ ብዬ እስከማምን ድረስ በጣም ብዙ ነገሮች ተከናውነዋል በህይወታችን። ማለት የሆነ ተአምር ተአምር ነው እስክል ድረስ
አይገርም።
በጣም ብዙ በተቸገርንባቸው ሰዓታት በጣም ብዙ challenge ኦችን አልፈናል። እውነት ለመናገር በጣም ብዙ። እና ግን በዛ ሰዓት በሆነ በሆነ ሰው፣ በሆነ አጋጣሚ፣ በሆኑ ነገሮች እያደረገ እግዚአብሔር እኛን ይረዳን ነበር። እኛን ከዛ ነገር ያወጣን ነበረ።
እውነት ለመናገር እዚህ ላይ ማለት ትልቅ ኃላፊነት ባልነበረበት ሰዓት፣ ማለት አሁን እኔና አንቺ ብቻ አብረን እየኖርን just አለ አይደል የፍቅርን ስሜት እያጣጣምንበት በነበርንበት ሰዓት ያን ያክል even ብንራብ ብናጣ ራሱ ያን ያክል notice አናደርገውም ነበር።
አናረገ
ከዛ በኋላ የመጡት ነገሮች ናቸው notice እንድናደርጋቸው ያሰቡ። ኃላፊነት ሲመጣ፣ ጋብቻ ሲመጣ፣ ቤተሰብ ጋር መዋሃድ ሲመጣ፣ እዛ ደግሞ ልጅ ለመምጣት ስንደረደር ምናምን እንደዚህ ያኔ የሆነ ነገር ሲጎድል በጎደለ ቁጥር የሆነ በጣም ጭንቀት ውስጥ እንገባለን ምናምን።
ሁሉን ነገር ኃላፊነት
ያን ነገር በጣም ነው የሚገርመኝ። ኃላፊነት መሸከም በጣም ትልቅ ነገር ነው እና እሱን ነገር ተቋቁሞ እንትን
በጣም በጣም። አሁን የአንዲት ሴት ልጅ እናትና አባት ሆነናል። በመንገዳችን በጣም ደስተኞች ነን። ማለት ህይወት ሁሌም ቢሆን አልጋ ባልጋ አይደለም። ትዳር ሲባል ደግሞ ብዙዎቻችን የምናስበው እንትን አይደለም፣ ማለት የሆነ ደስ የሚል ነገር አይደለም። እንዲህ social media ላይም እንደምታየው ደስ የሚል ነገር ብቻ አይደለም። በጣም በጣም ብዙ challenge ኦች አሉት። ትዳር በራሱ ፍቅር ከሌለው ሲኦል ነው።
አዎ እሱም አለ።
መተሳሰብ መረዳዳት ከሌለ፣ አብረህ ያንን ነገር ለማለፍ ፍላጎት ከሌለ፣ አብረህ ለመወጣት እያንዳንዷን ነገር ካላሰብክ፣ ያንን ሰው ከልብህ የማታፈቅረው ከሆነ፣ አብሬ ረጅም ርቀት እሱ ጋር እጓዛለሁ ብለህ የማታስብ ከሆነ እኔ ትዳር ሲኦል ነው ብዬ ነው የማስበው። እኔ አንድ ወር ራሱ አብሬ መቆየት አልችልም በእንደዚህ አይነት ሁኔታ። ግን እግዚአብሔር ይመስገን።
ከሱ በተጨማሪ ምን አለ መሰለሽ፣ የውጭ ጫና አለ። ትዳር ውስጥ የውጭ ጫና፣ አሁን የቤተሰብ ጫና አለ፣ የቤተሰብ ግፊት አለ። አሁን እነሱን ተቋቁሞ አልፎ የተሻለ ነገር ማግኘት ሲጀምር ቤተሰብ ደግሞ አንቺን ለመቀበል በተግደረደረበት ሰዓት አንቺ ግን ለፍተሽ ጥረሽ የእነሱን ፍቅር አግኝተሽ አብረሽ ለመኖር ስትሞክሪ ያለውን መንገድ አቆራርጠሽ ሂደሽ እዛ ነገር እስከምትደርሽ ጽናት ያስፈልጋል። በጣም ትልቅ ጽናት ያስፈልጋል።
በጣም በጣም በጣም።
ያንን ነገር ከመሀል ላይ ቢቋረጥ ኖሮ ምንም ፍቅር ቢኖርም እንኳን ምንም እንትን ቢኖር ያ ነገር እንትን መውደቁ አይቀርምና ያ ትዳር ያ ቤት መፍረሱ አይቀርምና ያንን ነገር ተቋቁመን ለማለፍ እየሞከርን ነው እስካሁን ድረስ።
ሁሉ ነገር still እስከ ዛሬ ድረስ
በጣም ማለት ጥሩ ነገር ነው። አሁን ጥሩ ነገር እየታየ ነው። ግን even አለ አሁንም አይደል?
በደንብ በደንብ አለ።
እሱን ነገር እሱን ነገር ተቋቁሞ
ግን አብዛኞቻችን በቤተሰብ አሁን ለምሳሌ እኔ አሁን በአንተ ቤተሰቦች፣ አንተ ደግሞ በእኔ ቤተሰቦች እንደዚህ የሆነ የመነቋቆር እንደዚህ አይነት ነገር በብዙ ጥንዶች ላይ ይታያል። በጣም በብዙ ጥንዶች ላይ ይታያል። ግን አንዳንዴ እኔ የምለው ነገር ምንድን ነው፣ እኔ በራሴ ትዳር ከያዛችሁ በኋላ፣ አብራችሁ ከፍቅረኛችሁ ጋር ወይም ከባላችሁ ጋር ከሆናችሁ በኋላ ቤተሰብ በሩቁ መሆን አለበት ብዬ ነው የማስበው። በሩቁ ግድ ነው። እኔ ከቤተሰብ አጠገብ በጭራሽ በጭራሽ በጣም ከባድ ነው። ማለት ለትዳራችሁም risk ነው የሚሆነው። ይሄ አለ። እኛ ይሄን ያህል በቤተሰብ ይሄን ያህል የደረሰብን ነገር ኖሮ ሳይሆን ግን ቢሆን ቢሆን በጣም ይከብዳል ብዬ ስለማስብ ነው። እና ትዳር ከመያዛችሁ በፊት በጣም ብዙ መታየት ያለባቸው፣ መመልከት ያለበት፣ እኔ አንተን ማወቅ ምን ያህል ሰውን በእርግጥ አውቃችሁ ወይም አጥንታችሁ አትጨርሱትም፣ ግን አንተ እኔን ታውቀኛለህ ወይ? በትንሹ ቢሆን የተወሰነ መተዋወቅ መጠናናት የሚባል ነገር ያስፈልጋል ብዬ ነው የማስበው። ማለት ፍቅር ብቻ በፍቅር መውደቅ ብቻ አንድን ሰው ለማግባት በቂ ነው ብዬ አላስብም። ስለዛ ሰው background፣ ስለዛ ሰው ያለውን ነገር በደንብ ማወቅ አለብን ብዬ አስባለሁ። ምክንያቱም ትዳር ማለት እድሜ ልኬን እስክሞት ድረስ አብሬያት እሆናለሁ ብለህ ቃል የገባህልኝ እኔም እንደዛው ቃል የገባሁልህ ከዛ ሰው ጋር እድሜ ልኬን የምኖረው በእንዴት አይነት ሁኔታ ያንን ሰውዬ አውቀዋለሁ የሚለው ነገር በጣም ወሳኝ ነው፣ መጠናት ያለበት ነገር ነው። እና እኛ እግዚአብሔር ይመስገን አሁን በመንገዳችን አሁንም ለወደፊቱ ገና ገና ይቀጥላል። ከዚህ በኋላም ከእግዚአብሔር ጋር ብዙ ነገሮችን እናያለን።
ብዙ ሂደቶች ይኖሩናል፣ ብዙ ስኬቶችን እናያለን። እኔም አሁን ስልጠና አንድ ለህይወታችን የሚጠቅመን ስልጠና እሱን ሰልጥኜ almost አሁን ጨርሼ በጣም ጥሩ ሁኔታ ላይ ነው ያለው። በግሌ በራሴ part time ከስራዬ የመንግስት ሰራተኛ ነኝ። ከዛ በተጨማሪ ደግሞ በራሴ part time ይህንን ስራ እየሰራሁ የበለጠ ደግሞ ቤተሰባችንን የምናሳድግበት፣ ቤተሰባችን የሚለወጥበት፣ ልጃችንን በስርዓት የምናሳድግበት፣ እኛም ደግሞ የሚያስፈልጉን need ኦች አሉ እነሱ የምንሞላበት ይሆናል። ከእግዚአብሔር ጋር ብዙ ነገሮችን አልፈናል። ከዚህ በኋላም ደግሞ ብዙ ነገሮች ይገጥሙናል። ምክንያቱም እየተለወጥክ እያደግክ እያደግክ በሄድክ ቁጥር ፈተናውን በዛው ልክ ነው የሚጨምረውና እግዚአብሔር የሚሰጠንን ፈተና ደግሞ በስርዓት በትዕግስት ለመወጣት እግዚአብሔር ያበቃናል ብዬ አስባለሁ። በእኔ በኩል እግዚአብሔር ይመስገን እስካሁን ለመጣንባቸው መንገዶች፣ ከዚህ በኋላም ለምንሄድባቸው መንገዶች፣ ላጋጠሙን መሰናክሎች፣ ላለፍናቸው ችግሮች፣ ለሁሉም ነገሮች እግዚአብሔር ይመስገን። ምክንያቱም እሱ ያለ አንድ ነገር ይህን ሁሉ ፈተና ወደ እኛ ህይወት አያመጣም ብዬ ስለማስብ ማለት ነው። እንትላለን።
አዎ፣ ብዙ ፈተናዎችን normally አልፈናል። ማለት ያው እነዛ ፈተናዎች በእግዚአብሔር እርዳታ ብዙ ነገሮችን ለማሳለፍ ሞክረናል። Specially በእኔና በአንቺ ህይወት መካከል ብዙ የገቡ ነገሮችን አስወግደናል። Specially በአንቺ ጥረት፣ የአንቺ ጥረት ደግሞ በጣም ትልቁ ሚና ይወስዳል ምናምን። በነገራችን ላይ ይሄ ዝም ብለን roughly የምናወራው ነገር ነው እና detail ብዙ ነገሮች የሚወሩ ታሪኮች አሉ። አስተማሪ ናቸው ብዬ የማስባቸው በጣም ብዙ ታሪኮች አሉና even ያ በዚህ 4 ዓመት እኛ እንደ ቀላል ማለት ቀለል አድርገን የጀመርነው ህይወት ግን እየከበደ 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 ብዙ burden ኦችን ስንሸከም፣ ብዙ ኃላፊነቶችን መሸከም ስንጀምር ምናምን አንዱ ያ እሱ ብዙ አስተማሪ ታሪኮች አሉን ብለን እናስባለን።
አንዱን ፈተና ለማምለጥ ሌላ ፈተና ሲመጣብን፣ አንዱን ፈተና አመለጥን ስንል ሌላ ፈተና
እና አንድ ሚዲያ ጋር ብዙ full interview አድርገናል።
እንደዚህ አድርገናል።
እሱን recommend እናደርጋችኋለን። ለወደፊቱ ገና እስካሁን አልተለቀቀም እና ከዚህ በኋላም ብዙ የምናስተምራችሁ ነገር ይኖራል።
አልተለቀቀም።
እንማማራለን ብዬ አስባለሁ።
እንማማራለን ነው ማለት። ሁሉም እኮ ፈተና ይገጥመዋል ታውቃለህ አይደል? ግን የእነሱ ፈተና እኛን የሚያጠነክረን፣ የእኛ ፈተና እኛ ያለፍንባቸው መንገዶች ደግሞ እነሱን የሚያጠነክራቸው ናቸው ብለን እናስባለን። ዛሬ ዝም ብለን ስለጠፋን ከእናንተ ጋር ለመገናኘት ያክል roughly ዝም ብለን ያመጣናት ሀሳብ ነች እንጂ በደንብ ስለ ዩቲዩብ እንስራ ምናምን ብለን ተነጋግረን አይደለም የመጣ ነው። ግን ከዚህ በኋላ ቶሎ ቶሎ
እና እስከዛ ግን ቪዲዮዋችንን like እና share አድርጉት።
like፣ share፣ subscribe እያደረጋችሁ ቤተሰብ ነው።
እዛ ቻናሉን ደግሞ subscribe አድርጉትና ብዙ ነገር እንማማራለን። እናንተም ሀሳብ ካላችሁ comment ላይ አስቀምጡልን። ማስተካከል ያለብን ነገር ካለ ከቪዲዮ ጋር አንጻር፣ ከድምፅ አንጻር ምናምን ከ technical ነገሮች አንጻር ገና ጀማሪም ስለሆነ
እናንተ በነገራችን ላይ ማለት ነው እዚህ ዩቲዩብ እኛ ጀማሪ ነው የሚያዩ ሰዎች በስማ በዩቲዩብ ዙሪያ experienced ናቸው እና ከእናንተ በጣም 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 እገዛችሁ ያስፈልገናል። እናንተ ምን ማድረግ እንዳለብን፣ ምን አይነት content ኡ ያው የኛ couple content ወይም ደግሞ የቤተሰብ content ነው ሊሆን የሚችለው፣ ግን ከዚህ የበለጠ ከዚህ ምን አይነት content እንስራ፣ vlog እንስራ ወይ prank።
በምን መንገድ ማስተማር እንደምንችል፣ አይ no፣ በምን መንገድ ይሄ prank ምናምን የሚባል ነገር እኔ እንትን አይለኝም፣ ግን እንዴት በምን መንገድ መማማር እንደምንችል፣ እኛ ያለንን ታሪክ ለእናንተ በምን መልኩ share ማድረግ እንደምንችል የተሻለ ሀሳብ ካላችሁ comment ላይ አስቀምጡልን አይደል?
አዎ prank አይወድም፣ ግን እኔ prank አደርገዋለሁ። ዝም በሉት እንዳትሰሙት።
አይ እሱን እኔ በእሱ ነገር አልስማማም ነው ግን
ተደርገህም ታውቃለህ። ደግሞ ከዚህ በፊት የነበረው ቪዲዮያችንን ሄዳችሁ ብታዩ prank አድርጌ ያውቃለሁ። Prank ግን አይወድም፣ አይመቸውም። ሌላም ሰው ላይ ሲያዩ የሚደብረው ነገር ነው። ግን ግድ ነው፣ prank ግድ ነው። ያው ዩቲዩብ ማጣፈጫ ናት።
እሺ፣ እስከዛ ቪዲዮአችንን like እና share አድርጉልን፣ subscribe አድርጉ ቪዲዮአችን። በቀጣይ detail የሆነ ታሪካችንን በደንብ ያሉ
ቆንጆ። አይ በ detail በደንብ ክፍል 1 ክፍል 2 እያልን ሁሉ ሊሆን ይችላል። ከመጀመሪያው እስከ መጨረሻው በደንብ አድርገን እንነግራችኋለን። ዛሬ
ለወደፊቱ የሚኖረንን ህይወት በሂደት gradual ያለንበት ሁኔታ ነው አስተማሪ ነው ብለን የምናስበውን ነገር እናቀርባለን። መልካም እና እንሰናበታ መጀመሪያ።
እና ግን ደህና ነህ አይደል? ለማንኛውም በጣም አመሰግናለሁ። ምርጥ ባል ስለሆንክልኝ፣ ጥሩ ባል ስለሆንክልኝ፣ የምርህን ስለምትወደኝ፣ ስለምታከብረኝ፣ ቆንጆ ልጅ ስለሰጠኸኝ በጣም ነው የማመሰግነው። የኔ ፍቅር በጣም ነው የምወድህ። ረጅም ዓመት አብሮ በፍቅር ያቆየን እላለሁኝ።
አሜን። Normally ለዚህ ፍቅር መኖር መሰንበት የአንቺ ጥንካሬ፣ የአንቺ ብርታት፣ የአንቺ ሀሳብ ነው እዚህ ያደረሰው እና ትልቁ ሚና መውሰድ ያለብሽ አንቺ ነሽ። Normally እኔ normally እንትን ነኝ።
አንተ ታጋሽ ስለሆንክ፣ አንተ ጥሩ ሰው ስለሆንክ ነው።
ለዚህ ጥንካሬ አንቺ ራስሽን እኛን እንድንሻሻል ለምታደርጊው ጥረት ትልቁ ሚና የምትወስጂው አንቺ ነሽ እና ሁሌም ከአንቺ ነው ሀሳብ የምወስደው ምናምን። ይሄ ለእኔ ትልቅ ትምህርት ሆኖኛል።
አመሰግናለሁ።
እንግዲህ ለወደፊቱ እኔም በጣም ነው የምወድሽ የእኔ እናት።
እወድሃለሁ። ቻው በቃ ደህና ሁኑ። ቀጣይ ደግሞ አሪፍ ቪዲዮ vlog ም ሊሆን ይችላል።
ደህና ሁኑ። ቀጣይ detail የሆነ
ቆንጆ ቪዲዮ ይዘንላችሁ እንመጣለን።
ታሪካችንን የሚያስረዳ አስተማሪ የሆነ ምናምን ነገር ቪዲዮ ይዘን እንመጣለን። እስከዛ መልካም ጊዜ ይሆንላችሁ።
አሪፍ አሪፍ ቪዲዮችን ይዘን እንመጣለን። እንወዳችኋለን። Subscribe እያደረጋችሁ ቻናላችንን አበረታቱን እባካችሁ፣ አበረታቱን እባካችሁ፣ እባካችሁ።
አዎ አበረታቱን በጣም።
እሺ እንወዳችኋለን። Bye። ሰላም ሁኑ።